በዘላለም ፍቅር የተወደዳችሁ ውድ የሐና 4:14 ወንድሞችና እህቶች ከልጆቻችሁ ጋር እንደምንሰነበታችሁ እንደምንውላችሁ አድራችኋል። እግዚአብሔርን እጅግ እናመሰግናለን። በዚህ በቤትና ቤተሰብ መጽሐፍ ውስጥ ስላለው በረከት እግዚአብሔር በብዙ ነገር እያስተማረን እየረዳን እንዳለ በፍጹም አልጠራጠርም። ጌታ ደግሞ ይህንን የምንማረውን መኖር የምንችልበትን ጸጋ እንዲያበዛልን ትልቁ ምኞቴና ጸሎቴ ነው። ስለዚህ እግዚአብሔር የተባረከ ይሁን። በዛሬው ዕለት እንግዲህ ክፍል 3ን ምዕራፍ 6ን የምናጠናቅቅበት ጊዜ ነው። በዚህ በመጨረሻው ክፍል ላይ ሁለት ንዑስ ርዕሶች ይገኛሉ። ጥፋት መስራት ከማረም ይቀላል የሚልና ጥበብ የጎደለውን እጮኝነት ማቋረጥ ይመረጣል የሚሉ ሁለት አበይት የሆኑ ርዕሶች ናቸው። በጣም አስፈላጊ የሆኑ አስገራሚ የሆነ ትምህርት የምናገኝበት ክፍል ይሆናል እና ይህንን ምዕራፍ በዚህ የምንደመድም ይሆናል። አስቀድመን ግን ከእግዚአብሔር ቃል አንድ ክፍል በማንበብ ጸልየን ጥናታችንን እንቀጥላለን። በመክብብ መጽሐፍ ምዕራፍ 7 ከቁጥር 8 ያለውን ተመልክተን እንጸልያለን። የነገር ፍጻሜ ከመጀመሪያው ይሻላል፣ ታጋሽም ከትዕቢተኛ ይሻላል። በነፍስህ ለቁጣ ችኩል አትሁን፣ ቁጣ በሰነፍ ብብት ያድራልና። ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር፣ የዚህን ነገር በጥበብ አትጠይቅምና። እግዚአብሔር አምላካችን ሆይ እናመሰግንሃለን። ምሕረትህ ቸርነትህ በእኛ ላይ ስለተትረፈረፈ እንደ ማንነታችን ሳይሆን እንዳንተነትህ በፍቅርህና በረድኤትህ እየደገፍህ ሕይወታችንን እስከዚህ ስለመራህ እናመሰግንሃለን። ጌታ ሆይ በቃልህ እንደተጻፈ ፍጻሜያችንን እንድታሳምረው በነገራችን መጀመሪያ የሳትነው ያጎደልነው ያዛባነው ነገር ቢኖር ከነገር መጀመሪያ ፍጻሜው ይሻላል ተብሎ ተጽፏልና ሐሳባችን እቅዳችን ደግሞ ባንተ ምኞት ባንተ ዓላማ እንዲፈጸም ሩጫዬን ጨርሻለሁ፣ ፈጽሜያለሁ፣ ከእንግዲህ በኋላ የክብር አክሊል ይጠብቀኛል ከሚሉት መካከል እግዚአብሔር ሆይ አንተን ደስ በሚያሰኝ እርምጃ ተራምደን በመልካም ሕይወት በመልካም ኑሮ ቤታችንን ትዳራችንን መርተን በደስታ የምንኖር ሰዎች እንድታደርገን እንለምንሃለን። እግዚአብሔር ሆይ እኛንም ልጆቻችንንም ከቁጭት ሕይወት አንተ ጠብቀን፣ ያለፈውን ከማመስገን ሕይወት ጠብቀን፣ በአሁኑ ግን በሰጠህን ጊዜ ምክርህን ተቀብለን ወደፊት መገስገስ የምንችልበትን ጸጋ አብዛልን። በዛሬው ዕለት ደግሞ እግዚአብሔር ሆይ እንደ ልማድህ እንድታስተምረን መንፈስ ቅዱስ በዚህ ጉባኤ መካከል በመገኘት የእያንዳንዱን የሴትና የወንድ ልጆችህን ልብ እንድትነካ እንድታስተምረን እንለምንሃለን። ስለምታደርግም ታማኝ ስለሆንክም እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እና ወገኖቼ ይህ ክፍል በጣም አጭር ነው በጽሁፍ ደረጃ ስንመለከተው፣ ነገር ግን በጣም የጠለቀ ጥናት ነው። ስህተት መስራት ወይም ጥፋት መስራት ከማረም ይቀላል። አዎ እንግዲህ አንድ ሰኔ ያለፈውን ሰባት ሰኔ አይመልሰውም የሚባል ነገርም አለ ይመስለኛል። በትክክል ከተረትኩት አላውቅም፣ ግን ዛሬ ብዙ አባባሎችን ብዙ ተረቶችን ልጠቀም እችላለሁና ይቅርታ ጠይቃለሁ። እንማርባቸዋለን ብዬ ደግሞ ተስፋ አደርጋለሁ። ገበሬ በወቅቱ ካልዘራ ያ ሰኔ ባለፈው ሰኔ የታለፈው ሳይታረስ ሳይዘራ ያለፈው 7 ሰኔ ቢያርሱት ቢዘሩት አይመለስም። በጣም ከባድ ነው። ነገር ግን እግዚአብሔር ግን እንደዚህ አይደለም። ያለፈውን ነገር የሳትነውን ነገር እንዳይመለስ እንዳንመለስ አድርጎ በሩን አልዘጋብንም። የምንከፍለው ዋጋ ሊኖር ይችላል። የምናጣው ነገር ሊኖር ይችላል። ነገር ግን ፍጻሜያችን ግን እንደማይመለስ ሆኖ አይቀርም። በማንኛውም መልኩ ማለት ነው። ባጭሩ ለማስቀመጥ ምናልባት በትዳር ሕይወት ያበላሸነው ነገር ሊኖር ይችላል። ያንን መስራት አቅቶን ሊሆን ይችላል። ግን ፍጻሜያችን ወደ መንግስቱ ከመድረስ የሚከለክለን ግን ሆኖ አይቀርም። ይሄም የሚሆነው የሰራነውን ጥፋት በእግዚአብሔር ጸጋ ለማረም ስንችል ነው። ለማረም ስንችል ነው። ነገር ግን ስህተት መስራት ከማረም እጅግ ቀላል ነው እና የተሰራውን ስህተት ከማረም ከመጀመሪያው ስህተቱን ከመስራት መታረም የሚለውን ነው እንግዲህ ዛሬ እግዚአብሔር የሚያስተምረን ያለው። ብዙ ጊዜ በችኮላና በራስ ወዳድነት የታቀዱ ጋብቻዎች መልካም ውጤት አይኖራቸውም ይላል። በአሰቃቂ ውድቀት የሚደመደሙ ናቸው። ሁለቱም ማለትም ባልም ሚስትም የትዳር አጋሮቹ ተታለው ያገኙታል። በስሜት ያደረጉትን ነገር ሊለውጡት ቢችሉ በወደዱ ነበር። በዚህ ዙሪያ ጥፋት ከተሰራ በኋላ ጥፋቱን ለማስተካከል ከሚደከመው ድካም ጋር ሲነጻጸር ጥፋት መስራት ቀላል፣ በጣም ቀላል ነው ብለው ጥፋት ከማረም እጅግ ጥፋትን ከማረም አስቀድሞ መጠንቀቅ እንዴት እንደሚበጅ ግንዛቤው በኋላ ይመጣል ማለት ነው። እና ስህተት ከእርማት ይቀላል፣ በጣም ቀላል ነው። ከዚህ ቀደም በነበሩት ጥናቶቻችን ትዳር የሚመሰረትበት ብዙ ምክንያቶች ሊኖሩ ይችላሉ። የጠቀስናቸው ነገሮች አሉ። የትዳር አጋርን በመምረጥ ደረጃ በስህተት የምናደርጋቸው ነገሮች አሉ። ብዙ ስህተቶችን እንሰራለን። መስፈርቶቻችን ያልተስተካከሉ ሊሆኑ እንደሚችሉ ከዚህ ቀደም ተነጋግረናል። ሰው ሀብትን፣ ገንዘብን፣ ንብረትን አይቶ ትዳርን ከመሰረተ ትዳርን በፍቅር ሳይሆን በገንዘብ እንደገዛው ይቆጠራል። ሚስቱን በገንዘብ እንደገዛት ወይም ባሏን በገንዘብ እንደገዛችው ይቆጠራል። ያ በገንዘብ የሚገዛ ነገር ደግሞ ያው ጊዜው ያበቃል፣ ያልቃል፣ ያረጃል፣ ያፈጃል እና ይጠፋል። እውነተኛ ፍቅር ግን በተለይም ደግሞ በእግዚአብሔር ሐሳብና ዓላማ የተመሰረተ ፍቅርና ትዳር ግን እያበበ እየታደሰ እየፈካ ነው የሚሄደው። እየሰፋ ይሄዳል፣ ብዙዎችንም እያፈራ ይሄዳል። እና የአባቶቻችን የቀደሙት እናቶቻችን ፍቅርም ይህንን ነው የሚመስለው። በቃል የማይናገሩት ነገር ግን በሕይወታቸው የሚገለጥ ፍቅር፣ በሕይወት ዘመናቸው በሙሉ ለአገልግሎት የተሰጠ ፍቅር፣ እወድሃለሁ፣ አፈቅርሻለሁ የሚለው ቃል ካንደበታቸው ሳይወጣ በሕይወታቸው በኑሯቸው ግን የሚኖሩት ፍቅር ነበር የምናየውና ያየነው። ይሄ እንግዲህ የሆነው ለምንድን ነው? በቅንነት፣ በእምነት እግዚአብሔርን ተስፋ በማድረግ በታማኝነት ስለሚመሰረት ነው። እና ስህተት መስራት ከማረም እጅግ በጣም ቀላል ስለሆነ ይህንን ቀላል ስህተት እንዳንሰራ እግዚአብሔር እንዲያስተምረን ነው ትልቁ ጥረታችን ሊሆን የሚገባው ማለት ነው። የሚቀጥለውን ክፍል ስንመለከት ጥበብ የጎደለውን እጮኝነት ማቋረጥ ይመረጣል።
ይህንን ጥበብ የጎደለውን እጮኝነት ገፍቶ ገፍቶ ሄዶ ከዚያ በኋላ ወደ ትዳር ዓለም ውስጥ ከገቡ በኋላ በአስቸጋሪ አረንቋ ውስጥ ገብቶ ከመዛገጥ በጊዜ አስቦበት ማቋረጥ እንደሚበጅ ያስተምረናል። ልታገቡት ያሰባችሁት ሰው ባህሪው በትክክል ሳይገባችሁ ቀለበት አስራችሁ ከሆነ እጮኝነታችሁን እንደ ግዴታ ቆጥራችሁ የጋብቻ ቃል ኪዳን በመፈጸም ሊያፈቅራችሁና ሊያከብራችሁ ከማይችል ሰው ጋር ለመቆራኘት እንዳታስቡ ተጠንቀቁ ይለናል። እንደ ሁኔታው ወደሚባል እጮኝነት እንዳትገቡ ተጠበቁ። ብዙዎች እንደሚያደርጉት ከጋብቻ በኋላ ከመለያየት እጮኝነቱን ማፍረስ በጣም እጅግ በጣም ይሻላል። አዎ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ የተባለው የሀገራችን ብሂል ዝም ብሎ አይደለም። ከሕይወት ተሞክሮ የታየ እውነተኛ አባባል ነው። እጮኝነት የሚመጣው ቅድም እንዳልነው በተለያየ ምክንያት ነውና በእውነተኛ ፍቅር ይመጣል፣ በጊዜያዊ ስሜት ይመጣል፣ በመልክ በውበት በመሳብ ይመጣል። ምንም እንኳን መጀመሪያ የምናየው መጀመሪያ ምንም ቢሆን መቼም ልብን የሚያስደነግጠው ውበት ነው፣ መልክ ነው። ይሄ እውነት ነው። ሰው የሚወደውን በመጀመሪያ የሚወደው ሰውን አይቶ ይወደዋል እንጂ ልብን ማን ያውቃል? ነገር ግን ፊትን አይተን፣ መልክን አይተን፣ ሁኔታዎችን አይተን እንወዳለን። ይሄ ኃጢአት አይደለም መውደድ መጀመሪያ። ነገር ግን ያንን መውደድ ወደ ትክክለኛ መውደድ እስኪመጣ ድረስ መጠበቅና መታገስ፣ መንከባከብ በጣም አስፈላጊ ነው። በመጀመሪያ በአይን እይታ በገባ መውደድ ውስጥ ግን ተወስደን በዚያው ከቀጠልን ሳንመረምር አስቸጋሪ ነው። ከዚያ በኋላ ህመሙ ከመጣ በኋላ ማከሙ ማዳኑም ከባድ ነውና፣ ስለዚህ መቸኮል በጣም አስቸጋሪ ነው። ችኮላችሁን በእርጋታ አድርጉት የሚለውን ሀሳብ ትላንትና በበቀደም ተመልክተነው ነበር እና የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ፣ ሲሮጡ የታጠቁት ሲሮጡ ይፈታል። ብዙ ነገሮች አሉ እኛ ብሂላችን እየተረትን የምንኖራቸው፣ ነገር ግን ተረት ብቻ አድርገነው ቀረን በህይወታችን ብዙ ሳንጠቀምባቸው ማለት ነው። ይሄ ነው በጣም ከባዱ። ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል። ጋብቻ ሶስት ጉልቻ ነው እንል የለ? በሶስት ጉልቻ ላይ የተጣደው ድስት ትዳሩ ነው። ሶስቱ ጉልቻዎችም ደግሞ ዝም ብሎ አይደሉም። ሶስት ጉልቻዎች የተባለው በተለይ በእኛ ባህል ዛሬ በዘመናዊው በሰለጠነው ዓለም ስለምንኖር በጋዝ ወይም በኤሌክትሪክ ምድጃዎች ስለምንጠቀም የኤሌክትሪኩ ምድጃ ደግሞ ጠፍጣፋና ፍላት ምንም ጉልቻ የሌለው አንድ ወጥ ልሙጥ የሆነ ስለሆነ ምናልባት ከዚህ ተረት እኛ ነፃ ነንና ብለን በራሳችን ብቻ ጋብቻችንን በእኛ ብቻ በራሳችን ላይ ብቻ ብንጥደው፣ በዚህ በፍላቱ በጠፍጣፋው ምድጃ ላይ ብንጥደው አደገኛ ነው። መብሰል ሳይሆን ሊያር ይችላል። ስለዚህ ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለው በሶስቱ ጉልቻዎች ላይ የተጣደው ድስት ትዳር በእኔና በሚስቴ በእግዚአብሔር፣ እነዚህ ናቸው ሶስቱ ጉልቻዎች። በአንተና በሚስትህ በእግዚአብሔር፣ በአንቺና በባልሽ በእግዚአብሔር። እነዚህ ሶስቱ ጉልቻዎች ሚዛኑን ጠብቀው ትዳርን የሚያቆሙት እነሱ ናቸው። ስለዚህ በዚህ መጥኖ ነው ይህንን ትዳር መመስረት ማለት ነው። እግዚአብሔር የሚነግረን ይሄንን ነው። ደግሞም በሶስት የተገመደ ገመድ አይበጠስም ይላል ሰለሞን። የተገመደው የተሸረበው አይበጠስም በቀላሉ። እኛና እግዚአብሔር፣ እኛ እርስ በርሳችን ባልና ሚስት፣ እግዚአብሔር ደግሞ ከላይ ከሁሉም በላይ ሲሆን አይበጠስም። በሶስት የተገመደው። ይህንን በገጠር ያደጋችሁ ጅራፍ ገምዳችሁ፣ ወንጭፍ ጎንጉናችሁና ሌሎች ሌሎችን ገመዶችን ገምዳችሁ ያያችሁ ታውቁታላችሁ። እና ነጠላ ገመድና ሽርብ ገመድ ወይም ድርብ ገመድ አንድ አይደለም። ስለዚህ ገመድ በሶስት ከተደረበ አይበጠስም በቀላሉ። እና ወገኖቼ አስቀድሞ በእጮኝነት ጊዜ ሊጠኑ የሚገባቸው ብዙ ነገሮች አሉ። በችኮላ ቃል ገብቻለሁ፣ አሁን ታዲያ እንዴት ቃሌን ልጠፍ ልትሉ ትችላላችሁ። መልሱ ግን ከመጽሐፍ ቅዱስ ጋር የሚጻረር ቃል ገብታችሁ ከሆነ በምንም አይነት ሳትዘገዩ አፍርሱት። በትህትና በእግዚአብሔር ፊት ቀርባችሁ እንዲህ በችኮላ ቃላችሁን እንድትሰጡ አድርጎ ያነሆለላችሁን ነገር ተናዘዙ። እንደዚህ አይነቱን ቃል ኪዳን ከምትጠብቁና በኋላ ፈጣሪያችሁን ከምታሳዝኑ አሁን በፈሪሃ እግዚአብሔር ብታፈርሱት እጅግ የተሻለ ነው ትለናለች። ወደ ጋብቻ ህብረት የሚመራው እያንዳንዱ እርምጃ በመጠን መሆንን፣ ግልጽነትን፣ ልባዊነትን እንዲሁም ቅንነትን የሞላበት እግዚአብሔርን የማስደሰትና የማክበር ዓላማ ያነገበ መሆን አለበት። ጋብቻ በዚህ ዓለምና በሚመጣው ዓለም ህይወታችን ተጽዕኖ የሚያሳድር ነው። እውነተኛ ክርስቲያን እግዚአብሔር የማያጸድቀውን እቅድ አይነድፍም። አዎ ወገኖች፣ እንግዲህ ጋብቻ በረከት ነው። እግዚአብሔር የሰጠው ከኃጢአት ጽንስ በፊት ለሰው ልጆች የባረከው ደስታ ነው። በእውነት በጋብቻ ደስ እየተሰኘን እንደምንኖር ተስፋ አለኝ። ብዙዎቻችን ምናልባት ሁላችን በዚህ ያልተባረክን ልንሆን እንችላለን። ይሄ ደግሞ ጠላት ያመጣብን ፈተና ስለሆነ በራሳችንም ደግሞ ምናልባት ችኩልነት ያደረግነው ነገርም ከሆነ እግዚአብሔር ሊቀይር ይቻለዋል። ቤታችንን ሊያድስ ይችላል። ትዳራችንን ሊያድስ ይችላል። ልጆቻችን ከኛ በመማር የተባረከውን ሕይወት እንዲኖሩ እኛ ምክንያቶች ልንሆን እንችላለን። ስላለፈው ማልቀስ አያስፈልገንም። መጸጸት አይደለም የሚያስፈልገው። አሁን ንስሐ የሚያመጣ ጸጸትን ነው ማድረግ ያለብን። የሳትነው ነገር ካለ ማስተካከል እንችላለን። የቸኮለ አፍሶ ለቀመ ይላል አንዱ ሌላው ብሂል። በእውነት በችኮላ ያደረግነው ነገር ካለ፣ የፈሰሰብን ነገር ካለ፣ ደስ የሚለው አፍሶ መልቀም አለ። ጊዜ ሊፈጅ ይችላል ለመልቀም። ብዙ ነገሮች ሊያልፉን ይችላሉ ስንለቅም። ግን መጨረሻው ተለቅሞ እንደገና ወደ እፍኝ ከገባ የባከነውን ነገር መመለስ ይቻላል። እና ወገኖቼ በትዳር እየተፈተናችሁ ያላችሁ፣ ጠላት ዲያብሎስ በዚህ ዘመን ያነጣጠረው ቀስቱን ያነጣጠረው በትዳር ላይ ነው። ምክንያቱም እግዚአብሔር በትዳር መልካም ዓላማ አለውና። ማህበረሰብ የሚፈጠረው፣ ቤተክርስቲያን የሚፈጠረው፣ የእግዚአብሔር መንግስት የሚሰራው በጋብቻ ስለሆነ፣ ስለዚህ ይህንን በዚህ ፈተና ውስጥ ያላችሁ እግዚአብሔር ሊረዳን ሁላችንም ዝግጁ ነው። ማንም ሰው ከዚህ ኢሚዩን አይደለም። በትዳር ከሚመጣው ብዙ ፈተና ነፃ ሰው ማንም ሰው የለም። ነገር ግን በእግዚአብሔር ጸጋ ይህንን የጠላትን ሐሳብ መሻር ማሸነፍ እንችላለን። ስለዚህ ምን ነው ያኔ በቀረብኝ ከማለት በመግቢያ ላይ እንዳነበብነው ወይም ደግሞ ምን ነው አምና በሞትኩ እንዲያ እንዳማረብኝ የሚሉትም አባባል አለ። እንደዛ ሳይሆን አሁን በህይወት ሳለን በህይወት እያለን ይህንን ማደስና ማስተካከል እንችላለን። በችኮላ የተሰራውን ነገር አንተ ትብስ አንቺ ትብሽ በመባባል በመቻቻል ልናድሰው እንችላለን እንደገና ወደ አዲስ። ምክንያቱም በዚህ በተሰነካከለ ህይወት ውስጥ ሆነን ወደምናልመው ዘላለማዊ መንግስት መግባት አንችልም። በእግዚአብሔርና በእኛ መካከል እግዚአብሔር ህዝቡን ባሌ እኔ ባልሽ ነኝ ይላል ሕዝቡን፣ ቤተ ክርስቲያንን። ክርስቶስ ኢየሱስም ለራሱ ቅድስትና ያለ ነውር የሆነች ቤተ ክርስቲያንን ማቋቋም መመስረት ነው የፈለገው። ጋብቻ በዚህ እንዲመሰል ነው የወደደው እና መንግስቱ እኛ ስለሆንን በዚህ ቅድስና እንድንኖር ትዳራችንን አክብረን ለመኖር የፈለገውን ያህል መስዋዕትነት ለመክፈል ዝግጁዎች መሆን አለብን። ራስ ወዳዶች መሆን የለብንም። ትዳራችን የሚያፈርሰው አንዱ ችግሩ ራስ ወዳዶች ስንሆን ነው። የእኛን ጥቅም ብቻ ስለምናይ ነው። አዎ በእርግጥ ብዙ ተሸክመን የማንችለው፣ ትከሻችን ሊሸከመው የማንችለው ክብደትም ሊያጋጥመን ይችል ይሆናል። ይሄ በሰው መፍረድ አይቻልም። የምንለው ግን አሁን የምንነጋገረው ግን እግዚአብሔር እየመከረን ያለው አስቀድሞ መጠንቀቅ እንዴት አስፈላጊ እንደሆነና ሳንጠነቀቅበት ከገባነው ነገር ደግሞ እንዴት ልንወጣ እንደምንችል ነው። እሱም በእግዚአብሔር ፍቅር፣ በእግዚአብሔር እርዳታ፣ በእግዚአብሔር ጥበብ ጌታ ሊረዳን እንደሚችል ነው እዚህ ላይ አበክሬ መናገር የምችለው። ቅድም እንዳልኩት ማንም ኢሚዩን አይደለም ከዚህ ፈተና። እግዚአብሔር ግን ይህንን ፈተና የምናሸንፍበትን እድል ይሰጠናል። ስለዚህ ለልጆቻችን የምናሳልፈው ነገር ቢኖር ካለፈው ከህይወታችን ተምረን፣ ካበላሸነው ተምረን ራሳችንን በመለወጥና ለልጆቻችንም የህይወት መመሪያ በመስጠት ነው። ይህን እንድናደርግ ጌታ ጸጋውን ያብዛልን። በዚህ መልእክት ላይ ረዘም ያለ ጊዜ ወስጄ ሊሆን ይችላል። ነገር ግን ከዚህም በላይ ማለት ይቻላል በዚህ ጉዳይ። ይሄ ግን ከማለትም ያለፈ ነው፣ ከንግግር ያለፈ ነው። እግዚአብሔር ፍጻሜያችን እንዲያምር ይፈልጋል እና በጅማሬ የሳትነው ነገር ካለ አሁንም ጊዜ አለን፣ ልናስተካክለው እግዚአብሔር ይረዳናል። የተጀመረ ነገር፣ በተሳሳተ ነገር የተጀመረ፣ በችኮላ የተጀመረ ነገር ካለ ትዳርን ከማፍረስ እጮኝነትን ማቋረጥ ነው። ምክንያቱም እግዚአብሔር ለሁለቱም ያዘጋጀው ያ አይደለምና በራስ ፍላጎት፣ በችኮላ፣ በስሜት የተደረገ ነገር ካለ እጮኝነቱ ቢቋረጥ ይሻላል እግዚአብሔርን በመፍራት የሚል ነው እና ትዳራችን ፍጻሜ ያለው፣ እግዚአብሔር የሚከብርበት፣ እኛ ደስ የምንሰኝበት እንዲሆንልንና ልጆቻችንም በዚህ አይነት ቤት ውስጥ አድገው እነሱም ያንኑ አይነት ትዳር መስርተው ለዓለም በረከት እንዲሆኑ በእውነት ይህንን መንገድ ማሳየት እንድንችል እግዚአብሔር በጸጋው ይርዳን። ተባረኩ።